ውድ የጂኤምኤም ተመልካቾች፣ ሐዋርያ ፍጹም እባላለሁ ከሬማ እምነት አገልግሎት። በራሴና በፌዝ ሚዲያ ስም እንኳን ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደበት የመታሰቢያ ቀን አደረሰን እላለሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ የማስታረቅን ዕቅድ አንግቦ ተወለደ። ጌታችን መድኃኒታችን ኢየሱስ ክርስቶስ ሲወለድ እግዚአብሔር ለእኛ ያለውን ፍቅር፣ እንደገናም ደግሞ ለሰው ልጆች ያለውን ክብር፣ እንደገናም ለሰው ልጆች ያሰበው እጅግ መልካም የሆነ ነገር፣ እግዚአብሔርም ደግሞ ታማኝነቱን የገለጠበት ሐሳብ ነው። ከመጽሐፍ ቅዱስ አንድ ክፍል አነባለሁ። በሉቃስ ወንጌል ምዕራፍ 2 ከቁጥር 8 ጀምሮ የእግዚአብሔር ቃል፣ በዚያው ሀገር በሌሊት መንጋቸውን ሲጠብቁ በሜዳ የሚያድሩ እረኞች ነበሩ። የጌታም መልአክ ድንገት መጥቶ ባጠገባቸው ቆመ። የጌታም ክብር በዙሪያቸው አበራ፣ ታላቅም ፍርሃት ያዛቸው። መልአኩም ግን እንዲህ አላቸው፣ አትፍሩ፣ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች አምጥቼላችኋለሁና ዛሬ በዳዊት ከተማ መድኃን ተወልዶልናልና እርሱም ጌታ ኢየሱስ ክርስቶስ ነው። ይህ ምልክት ይሆንላችሁ ዘንድ ሕፃን ልጅ በጨርቅ ተጠቅልሎ በግርግም ተኝቶ ታገኛላችሁ። ድንገትም ብዙ የሰማይ ሰራዊት ከመላእክት ጋር ታዩ፣ እግዚአብሔርን እያመሰገኑ እንዲህ አሉ፣ ክብር ለእግዚአብሔር በአርያም፣ ሰላምም እርሱ ለሚወዳቸው ሰዎች በምድር ይሁን ብሎ አወጁ። ይህ ሰላም የታወጀበት ለዘመናት ከእግዚአብሔር ጋር ተጣልቶ የነበረውን የሰውን ዘር ለማስታረቅ ጌታችን ኢየሱስ ክርስቶስ የማስታረቅን እቅድ አንግቦ የተወለደበት ቀን ነው። ጌታችን ኢየሱስ ክርስቶስ ከተወለደ በኋላ ከዘመናት በኋላ በመስቀል ላይ ሰውንና እግዚአብሔርን አስታርቋል። በድጋሚ እንኳን ይህንን የምናስብበትን ቀን ለማየት አበቃን። እንኳን አደረሳችሁ። ሻሎም።